እናመልካለን። በዛሬ ፕሮግራማችን ያው ጌታ ቢረዳን እንጸልያለን፣ እናመልካለን፣ የቀኑን ቃል እንካፈላለን። እግዚአብሔር የተመሰገነ ይሁን። ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ። የኔ መታመኛ ምሕረት ብቻ ነው፣ አሃ፣ ድፍረት የሚሰጠኝ የፍቅር ፊት ነው። አሃ፣ የኔ መታመኛ ምሕረት ብቻ ነው፣ ኦሆ፣ ድፍረት የሚሰጠኝ የፍቅር ፊት ነው። ያለ ምሕረት ምን አለኝ? እስቲ ምሕረት የበዛለት ሰው በዚህ ማለዳ ሃሌሉያ። ያለ ምሕረት ምን አለኝ? ባላችሁበት ስፍራ፣ ባልሰማችሁም ባላችሁበት ስፍራ ከኔ ጋር አንጎራግሩ። ሃሌሉያ። ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ ምን አለኝ ጌታዬ ሆይ፣ ምን አለኝ ኢየሱስ ሆይ፣ የኔ መታመኛ ብቻ ነው ድፍረት የሚሰጠኝ፣ የፍቅር ፊት ነው የኔ መታመኛ፣ ምሕረት ብቻ ነው ድፍረት የሚሰጠኝ፣ የፍቅር ፊት ነው። ሃሌሉያ! እናመሰግንሃለን፣ እናከብርሃለን። ሃሌሉያ! እናመሰግናለን። ከምሕረት ውጪ ጌታ ሆይ ምንም ነገር የለንም። ሃሌሉያ! እናከብርሃለን አቤቱ ጌታ እግዚአብሔር ሆይ፣ በእውነት ምሕረት ስለበዛልን እንጂ ጌታ ሆይ፣ በእውነት በብርታታችን በጉልበታችን ሁሉም አልሆነም። ጌታ እግዚአብሔር በኢየሱስ ክርስቶስ ስም ተባረክ። ቅጥር ሰርተህ እኔን ከበህ፣ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ ጥበቃ ያስደንቀኛል ከክፉ ሁሉ ሁሉ አድነኸኛል። ቅጥር ሰርተህ እኔን ከበህ፣ እንደ ዓይን ብሌን ጠንቅቀህ፣ አቤት ጥበቃ ጥበቃ ያስደንቀኛል ከክፉ ሁሉ ሁሉ አድነኸኛል። ቅጥር ሰርተህ እኔን ከበህ፣ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ ጥበቃ ያስደንቀኛል ከክፉ ሁሉ ሁሉ አድነኸኛል። እግዚአብሔር መንፈስህ ወደ እውነት መርቶኛል፣ በትእዛዛትህ እንድሄድ አድርጎኛል። እግዚአብሔር መንፈስህ ወደ እውነት መርቶኛል፣ በትእዛዛትህ እንድሄድ አድርጎኛል። እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። እናመሰግንሃለን። የእግዚአብሔር ልጅ ኢየሱስ ክርስቶስ ተባረክ። የእግዚአብሔር ልጅ ኢየሱስ ክርስቶስ ተባረክ። በሰማይ በእግዚአብሔር ዘንድ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ተባረክ። በእግዚአብሔር ቀኝ ያለው ኢየሱስ ክርስቶስ ተባረክ። በእግዚአብሔር ቀኝ በአብ ዘንድ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። የእግዚአብሔር ልጅ በአብ ቀኝ ያለው የተባረከ ተስፋችን ነው። የተባረከ ተስፋችን ነው። እናመሰግናለን ኢየሱስ ክርስቶስ። አንተ ባትደርስልን፣ አንተ ባትመጣልን ኖሮ ለዘላለም በጨለማ ውስጥ በተዘጋን ነበረ። ኢየሱስ ክርስቶስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ድፍረታችን፣ በአብ ፊት እንድንገባ ድፍረታችን የሆንከን ጌታ ኢየሱስ ክርስቶስ ተባረክ። ወደ አብ ፊት እንድንገባ፣ ወደ አብ ፊት እንድንመጣ ድፍረታችን የሆንከን ኢየሱስ ክርስቶስ ተባረክ። ተመስገን የኔ ጌታ ኢየሱስ ክርስቶስ። እውነተኛ ድፍረታችን አንተ ነህ። እውነተኛ ድፍረታችን አንተ ነህ ጌታ ኢየሱስ ክርስቶስ። ኦ፣ በምስጋና በዝማሬ እመጣለሁ። ኦሆ፣ ወደ ማደሪያ እገባለሁ። ኦ፣ በምስጋና በዝማሬ እመጣለሁ። ኦሆ፣ ወደ ማደሪያ እገባለሁ። ኦ፣ በምስጋና በዝማሬ እመጣለሁ። ኦሆ፣ ወደ ማደሪያ እገባለሁ። የከበረ፣ ከሁሉም የተሻለ፣ የከበረ፣ ከሁሉም የተሻለ ሰውነቴን ላንተ አቀርባለሁ። ሰውነቴን ላንተ አቀርባለሁ። እኔነቴን ላንተ አቀርባለሁ። እኔነቴን ላንተ አቀርባለሁ። የከበረ፣ ከሁሉም የተሻለ፣ የከበረ፣ ከሁሉም የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። መሰዊያ ስራውኝ ልስዋልህ፣ በፊት ላቅርበው ያለኝን በሙሉ ታውቀዋል። የቱን ነው ምትሻው እያልኩኝ ስደረድር ምድርና ሞላዋን ለካስ የአንተ ነው የሚቃጠል መስዋዕቴን ደስ እንዳያሰኝ ይህንን ተረዳ። ታዲያ እኔ ምኔን ልስጥ፣ ምኔን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ሰዋ አለኝ ራስህን። ስለዚህ ራሴን ሕያውና ቅዱስ አድርጌ ፊትህን ደስ ላሰኘው ሰጠሁኝ ልሰዋ ይሄው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ ጌታ። ከሚቃጠል መስዋዕት ጋር ወደ ፊትህ እመጣለሁ። የአምልኮዬ መዓዛ ሽታ ዙፋንህን ይክበበው። በምሕረት የተሞላ ታላቅ አምላክ ነህና፣ አሁንም አበዛለሁኝ ከነፍሴ ምስጋና። ኦ በምስጋና በዝማሬ እመጣለሁ። ወደ ማደሪያ እመጣለሁ። ኦ በምስጋና በዝማሬ እመጣለሁ። ወደ ማደሪያ እገባለሁ። ኦ በምስጋናዬ በዝማሬ እመጣለሁ። ወደ ማደሪያ እገባለሁ። ኦ በምስጋና በዝማሬ እመጣለሁ። ወደ ማደሪያ እገባለሁ። ጌታ የተመሰገነ ይሁን። ሃሌሉያ። አምላካችን ምስጋና ይገባዋል። አምላካችን ክብር ይገባዋል። እንደ አምላካችን ያለ የለም። ሃሌሉያ። እንደ እግዚአብሔር ያለ የለም። እግዚአብሔር መልካምነትና በጎነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ጥበቃና መልካምነት በእውነት ስለበዛልን፣ እግዚአብሔር ስለረዳን፣ እግዚአብሔር ስላገዘን፣ እግዚአብሔር በእውነት ከጎናችን ስለቆመ፣ እግዚአብሔር አምላክ በእውነት ስላሻገረን በዚህ ያለን። ሃሌሉያ። በእግዚአብሔር ምሕረት እኛ የምሕረቱ ውጤቶች ነን ወገኖች ሆይ፣ የምሕረቱ ውጤቶች ነን። ሃሌሉያ። ምሕረቱ በዝቶልን ነው። ከምሕረቱ ውጭ ሌላ ምንም ነገር የለም። ሃሌሉያ። የኔ መታመኛ ምሕረት ብቻ ነው፣ ድፍረት የሚሰጠኝ የፍቅር ፊት ነው። የኔ መታመኛ ምሕረት ብቻ ነው ድፍረት የሚሰጠኝ፣ የፍቅር ፊት ነው። ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ? ምን አለኝ ኢየሱስ ሆይ? ምን አለኝ ጌታዬ ሆይ? ምን አለኝ ኢየሱስ ሆይ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ? ምን አለኝ ኢየሱስ ሆይ? ምን አለኝ ጌታዬ ሆይ? ምን አለኝ ኢየሱስ ሆይ? ምሕረት የበዛለት እስቲ ከኔ ጋር ይዘምር። ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ያለ ምሕረት ምን አለኝ? ያለ ይቅርታ ምን አለኝ? ምን አለኝ ጌታዬ ሆይ? ምን አለኝ ኢየሱስ ሆይ? ምን አለኝ ጌታዬ ሆይ? ምን አለኝ ኢየሱስ ሆይ? የኔ መታመኛ ምሕረት ብቻ ነው። ድፍረት የሚሰጠኝ የፍቅር ፊት ነው። የኔ መታመኛ ምሕረት ብቻ ነው። ድፍረት የሚሰጠኝ የፍቅር ፊት ነው። እናመሰግንሃለን፣ እናከብርሃለን፣ ከፍ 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 እናደርግሃለን። አቤቱ ጌታ እግዚአብሔር አባት ሆይ፣ በእውነት ምሕረትህ በዝቶልን እንጂ ጌታ ሆይ፣ በእኛ ብርታትና በእኛ ጥንካሬ፣ በእኛ እውቀት ጌታ ሆይ፣ በእኛ ችሎታ፣ በእኛ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አይደለም። በእውነት በሁሉ ነገር በብርታታችን ሳይሆን በምህረት እንታመናለን። ሃሌሉያ። በምህረት በሁሉ ነገር ጌታ ሆይ፣ ጌታ ሆይ፣ ከእኛ የሚወሰድ ምንም ነገር የለም። ጌታ ሆይ፣ ሁሉም ነገር ያንተ ነው። ሁሉም ነገር ከአንተ ከምሕረት የተነሳ ነው። ከምሕረት የተነሳ ነው። ጌታ ሆይ፣ በእውነት እግዚአብሔር አባት ሆይ፣ ስለ ምሕረትህ፣ ስለ በጎነትህ፣ ስለ መልካምነትህ፣ ስለ ይቅርታ እግዚአብሔር አባት ሆይ፣ በእኛ ላይ ስለበዛው በጎነትህ፣ በእኛ ላይ ስለበዛው መልካምነት፣ በእኛ ላይ ስለበዛው ይቅርታ ጌታ ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ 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 እናደርግሃለን። አቤቱ ጌታ ሆይ ተመስገን። አቤቱ ጌታ ሆይ በእውነት ጌታ ሆይ ምሕረትህ በዝቶልን አለን። ሃሌሉያ። እግዚአብሔር ሆይ ተመስገን። ጌታ ሆይ ተመስገን። ጌታ ሆይ ተባረክ፣ እናከብርሃለን። ሃሌሉያ። ጊዜያችንን ጌታ ሆይ ባርክልን። አቤቱ ጌታ ሆይ ደግሞ በዚህ ማለዳ በጌታ በኢየሱስ ክርስቶስ ስም ትናገረን ዘንድ ጸልያለሁ። ድምፅህን በኢየሱስ ስም ታሰማን ዘንድ ጸልያለሁ። ፈውስ ለሚያስፈልገው ፈውስ በጌታ በኢየሱስ ስም ትሆን ዘንድ ጸልያለሁ። ጌታ ሆይ ምሕረት ለሚያስፈልገው ምሕረት ትሆን ዘንድ ጸልያለሁ። አቤቱ ጌታ ሆይ እርዳታ ለሚያስፈልገው በኢየሱስ ስም መዳን በኢየሱስ ስም ረዳት በኢየሱስ ስም ትሆን ዘንድ ጸልያለሁ። ልትደርስለት ለሚገባው በኢየሱስ ክርስቶስ ስም ትደርስለት ዘንድ ጸልያለሁ። አቤቱ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ድረስልን። ሃሌሉያ። ጌታ እግዚአብሔር አምላክ ሆይ የተጨነቀች ነፍስን በጌታ በኢየሱስ ስም ታወጣ ዘንድ በኢየሱስ ስም በዚህ ማለዳ ስለምትመጣ አመሰግንሃለሁ።
በእውነት በአዘቅት ውስጥ ያለችን ነፍስ ጌታ ሆይ ስለምታወጣ አመሰግንሃለሁ። የዘላለም አምላክ እግዚአብሔር፣ የዘላለም አምላክ እግዚአብሔር፣ በኢየሱስ ክርስቶስ ስም ለተጨንቃ ለነበረች ነፍስ ጌታ ሆይ በኢየሱስ ስም ብርሃን ስለሚሆን አመሰግንሃለሁ። በኢየሱስ ስም ፈውስ ስለሚሆን አመሰግናለሁ። የታመመች ነፍስ ጌታ ሆይ ፈውስ በኢየሱስ ስም በዚህ ማለዳ ስለምታገኝ አመሰግንሃለሁ። አቤቱ ጌታ ሆይ የፈውስ እጆች በኢየሱስ ስም ይገለጥ። የፈውስ እጆች ይገለጥ። ማዳን ይገለጥ። ደህንነት ይገለጥ። መልካምነት ይገለጥ። መልካምነት ይገለጥ። እግዚአብሔር አባት ሆይ በናዝሬቱ ጌታ በኢየሱስ ስም በጎነት ይገለጥ። የፈውስ እጅ በኢየሱስ ስም ይገለጥ። በናዝሬቱ ጌታ በኢየሱስ ስም የሚያወጣው እጅ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም አሁን እየሰሙኝ ባሉ ወገኖቼ ላይ እጆች በኢየሱስ ስም ትዘርጋ። እጆች ትዘርጋ። እጆች በኢየሱስ ስም ትዘርጋ። በኢየሱስ ስም ትዘርጋ። በናዝሬቱ ጌታ በኢየሱስ ስም ትዘርጋ። በናዝሬቱ ጌታ በኢየሱስ ስም ትዳስሳቸው ዘንድ ጸልያለሁ። በኢየሱስ ስም ትጎበኛቸው ዘንድ ጸልያለሁ። እግዚአብሔር አባት ሆይ በናዝሬቱ ጌታ በኢየሱስ ስም፣ አቤቱ ጌታ ሆይ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም በአልጋ ላይ የተኛች ነፍስ፣ አሁን ተኝታ እየሰማች ያለች ነፍስ በናዝሬቱ ጌታ በኢየሱስ ስም ፈውስ ይሆንላት ዘንድ ጸልያለሁ። አንዲት ነፍስ በአልጋ ላይ ተኝታ የምትሰማ በናዝሬቱ ጌታ በኢየሱስ ስም የታመመች ነፍስ በናዝሬቱ ጌታ በኢየሱስ ስም ፈውስን ታግኝ። አሁን በአልጋ ላይ የምትሰማ፣ በአልጋ ላይ ሆና የምትሰማ ነፍስ ፈውስ የሚያስፈልጋት በናዝሬቱ ጌታ በኢየሱስ ስም ፈውስ ይሆንላት ዘንድ ጸልያለሁ። ሜኬሬዲ ኤኔ ኬሬዲ ኤኔ ኮፓፓ ኢዲያኖሜ ሳንዶላ ራዳ ባጋስ ኔኮ ፓፓም ዶኔጌ ሴቤኑማ ዱማኒ ማጎዲያኑሜ ሴሜንዶላ ሬዲ አኖ ኬማምዶኔሜ ሴቤዲ ኤኔ ኮማሉ ቫንዴሌ ቬዲ አኖ ካፓፓር ዶማንዳ ያናካስ ኢዲያና ማርዶባ። በጌታ በኢየሱስ ክርስቶስ ስም አቤቱ ጌታ ሆይ ቅዱስ መንፈስ በኢየሱስ ስም ይለፍ። በጌታ በኢየሱስ ስም ይለፍ። በናዝሬቱ ጌታ በኢየሱስ ስም ይለፍ። በጌታ በኢየሱስ ክርስቶስ ስም ይለፍ። መልካምነት ይለፍ። በጎነት በኢየሱስ ስም ይለፍ። እግዚአብሔር አባት በናዝሬቱ ጌታ በኢየሱስ ስም ማዳን ይለፍ። እርዳታ በጌታ በኢየሱስ ስም ይለፍ። በጌታ በኢየሱስ ስም ይለፍ። በኢየሱስ ስም ይለፍ። ፈውስ ይለፍ። ኃይል ይለፍ። በኢየሱስ ስም ይለፍ። በዚህ ማለዳ ነፃ መውጣት ለሚገባው በናዝሬቱ ጌታ በኢየሱስ ስም ነፃ የሚያወጣው መንፈስ በኢየሱስ ስም ይለፍ። በኢየሱስ ስም ይለፍ። ቤላዲያኖ ማሮናማስ ኢዲያኖ ማንዶ ኤላዲያኖ ኬማልዶናማ ዱአኒኬስ አልዶኔሜሮዳ ባጋ ኢሊያኖ ኬሳ ፓርዶባ ዲያኖ ኬምዶኔ በጌስ ኤዲኤኔ ሜሮባ ዲያና ማርዶባ። በኢየሱስ ስም የእግዚአብሔር መንፈስ ይለፍ። በዚህ ማለዳ በናዝሬቱ ጌታ በኢየሱስ ስም የአምላኬ መንፈስ ይለፍ። በኢየሱስ ስም ይለፍ። እባክህ እንዳስሳቸው የኔ ጌታ፣ በኢየሱስ ስም እዳስሳቸው። የሚዳስስ መንፈስ የእግዚአብሔር ንፋስ ይለፍ። ሜካዲያኖ ኬማልዶኔ ሜሴ ቤሎባ ሬካሙላ ዲአኖ ኬማንዶላ ባዲአኖ ኬስ ኤዲኤኔ ኮባባር ሮማንዳላላ ባጋስ ኬየኔ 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 ኬንዶላ ኢሊያዱአኒ ኬሳ ባርዶማንዶሎባይ። የአምላኬ መንፈስ በኢየሱስ ስም የፈውስ እጆች፣ የፈውስ እጆች፣ የማዳን እጆች፣ መልካምነት እግዚአብሔር ሆይ በኢየሱስ ስም ይለፍ። መልካምነትን በፊታችን አሳልፍ በኢየሱስ ስም በዚህ ማለዳ። አቤቱ ጌታ እግዚአብሔር ሆይ በኢየሱስ ስም ተመስገን። አቤቱ ጌታ እግዚአብሔር ሆይ በኢየሱስ ስም ተመስገን። ተመስገን አቤቱ ጌታ ሆይ፣ ተመስገን አቤቱ ጌታ ሆይ። ስለ ማዳን አመሰግናለሁ። ስለ በጎነት አመሰግናለሁ። እግዚአብሔር አባት ሆይ በእውነት እግዚአብሔር ሆይ ይህንን የሚሰሙ በተለያየ ስፍራ ያሉ ወገኖቼን፣ ወንድሞቼን፣ እህቶቼን፣ አባቶቼን፣ እናቶቼን እግዚአብሔር አባት ሆይ ስለ ዳሰስክ አመሰግንሃለሁ። እናመሰግንሃለን፣ እናከብርሃለን። ጌታ ሆይ በኢየሱስ ስም በጉዞ ላይ ያሉ በኢየሱስ ያንተ ጥበቃ በኢየሱስ ስም ይበዛላቸው ዘንድ ጸልያለሁ። እግዚአብሔር አምላክና አባት በናዝሬቱ ጌታ በኢየሱስ ስም ተባረክ። ስምህ ይባረክ። እናከብርሃለን፣ ከፍ እናደርግሃለን። አቤቱ አምላካችን ተባረክ። የዘላለም አምላክ ጌታ ሆይ ተመስገን፣ እናከብርሃለን። መንፈስህ በእውነት ስላለፈ፣ ስለዳሰሰን፣ በጎነትህ ስለበዛልን እናመሰግንሃለን። ይቅርታ ስለበዛልን እናመሰግንሃለን። ምሕረትህ ስለበዛልን እናመሰግንሃለን። ተባረክ አምላካችን ጌታ ሆይ፣ ይህንን ጊዜ አንተ ተረከብ። አቤቱ ጌታ እግዚአብሔር ሆይ በእውነት ለነፍሳችን ተናገረን። እናከብርሃለን። ጊዜውን ለአንተ ሰጠን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። ወገኖች ደግሞ ከእግዚአብሔር ቃል ጥቂት እንካፈልና እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ከዛ በኋላ እንጸልያለን፣ ደግሞ እናመልካለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እስቲ እግዚአብሔር ምሕረት የበዛለት እግዚአብሔር መልካም ነው ይበል። ሃሌሉያ። የእግዚአብሔር ጥበቃና ምሕረት የበዛለት እግዚአብሔር መልካም ነው ይበል። እግዚአብሔር ይመስገን። እንደ አምላካችን ያለ የለም። እንደ አምላካችን ያለ የለም። የእግዚአብሔር በጎነት በእውነት በዝቶልናል። ምሕረቱ በዝቶልናል። ይቅርታው በዝቶልናል። ጌታ የተመሰገነ ይሁን። ጌታ ይመስገን። ዛሬ በዚህ ማለዳ ላካፍላችሁ ያለውት ቃል ያለው ጌታ የተመሰገነ ይሁን ማቴዎስ 9 ላይ ነው። ወገኖች ደግሞ አንድ ነገር ልነግራችሁ የምፈልገው በዚህ በ screen ኑ ላይ ባለው ቁጥር በዋትሳፕ የጸሎት ርዕሳችሁን በ text ወይም በ voice message ልትልኩ ትችላላችሁ። በጸሎታችሁ ርዕስ ላይ ከቃሉ በኋላ ልንጸልይ እንችላለን። ጌታ የተመሰገነ ይሁን። በጋራ እንጸልያለን። ጌታ ይባረክ። ጌታ ይመስገን። አሁን እንኳን ባይመቻችሁ ሌላ ቀን ብትልኩ በግላችን በሚኖረን የጸሎት ጊዜ ከወንድም ጋር እንጸልያለን። በተረፈም ደግሞ ጌታ ይመስገን በህብረት በሚኖረን ሰዓት እንደፈለጋችሁ ስማችሁም ተጠቅሶ ስማችሁም ሳይጠቀስ ልንጸልይ እንችላለን። ጌታ የተመሰገነ ይሁን። ጌታ ይመስገን። ጌታ ይባረክ። ቤተ ክርስቲያንን ቅዱሳንን ነው በዚህ ቻናል የምናገለግለው፣ እያገለገልን ነው። ጌታ የተመሰገነ ይሁን። ጌታ ይባረክ። ማቴዎስ ምዕራፍ 9 ከቁጥር 27 ላይ ያለውን ቃል አነብና እግዚአብሔር በዚህ ማለዳ ይናገረናል አምናለሁ። ጌታ ይመስገን። ኢየሱስ ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ማረን ብለው እየጮኹ ተከተሉት። የዳዊት ልጅ ማረን ብለው እየጮኹ ተከተሉት። ወደ ቤትም በገባ ጊዜ፣ ሃሌሉያ፣ በገባ ጊዜ ዕውሮቹ ወደ እርሱ ቀረቡ። ኢየሱስም ይህንን ማድረግ እንድችል ታምናላችሁን? አላቸው። አዎን ጌታ ሆይ አሉ። በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ ይላል። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። በዚህ ስፍራ ሁለት አይነ ስውሮች ወደ ጌታ ኢየሱስ ክርስቶስ ይቀርባሉ። ምን እያሉ ነው የሚቀርቡት? የዳዊት ልጅ ሆይ ማረን እያሉ ይቀርባሉ። የዳዊት ልጅ ሆይ ማረን፣ ይቅር በለን። በዚህ መጽሐፍ ላይ በዚህ ፕሮግራም ተካፍለናል። በዚሁ መጽሐፍ ላይ ወደ መጀመሪያ አካባቢ ላይ አንድ በአልጋ ላይ ተኝቶ ታሞ የተኛን ሰው ወደ እርሱ ባመጡ ጊዜ ኢየሱስ ክርስቶስ ኃጢአት ተሰርዮልሃል ብሎ ይለዋል። እና ጻፎችና ፈሪሳውያን ቀንድ ይሳደባል አሉ። ከእግዚአብሔር ውጪ ኃጢአትን ሊያስተሰርይ የሚችል ማን ነው ብለው ቢሉት፣ ኃጢአት ተሰርዮልሃል ማለት ነው የሚቀለው ወይስ ተነስና ተመላለስ ማለት ነው የሚቀለው ብሎ ጠየቀ። እላችኋለሁ በምድር ላይ የሰው ልጅ ኃጢአትን የማስተሰረይ ስልጣን እንዳለው እንድታውቁ ነው ብሎ ይላቸዋል። ጌታ የተመሰገነ ይሁን። እና በዚሁ ምዕራፍ ነው፣ በዚሁ very ምዕራፍ ነው ይህንን ታሪክ የምናገኘው። እነዚህ ዕውሮች ፈውሰን እያሉ አይደለም የመጡት። የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ማረን እያሉ ነው ወደ ጌታቸው ወደ አምላካቸው ወደ ሆነ ወደ እግዚአብሔር ልጅ ወደ ሆነ ወደ ኢየሱስ ክርስቶስ የመጡት። ጌታ ይመስገን። የዳዊት ልጆች ማረን፣ ምሕረትን አድርግልን፣ እባክን ከዚህ አለብን ችግር አውጣን፣ አድነን፣ አድነን ጌታ ሆይ ማረን፣ እባክን ማረን እያሉ ነው የመጡት። ከጨለማ ውስጥ አውጣን ጌታ ሆይ እያሉ ነው የመጡት፣ እያሉ ነው የመጡት በዚህ ስፍራ። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ አንድ critical ጥያቄ ጠየቃቸው። ወገኖች ሆይ፣ ዕውሮቹ ወደ እሱ ቀረቡ። ኢየሱስም ይህን ማድረግ እንድችል ታምናላችሁ አላቸው። ይህን ማድረግ እንድችል ታምናላችሁ አለ። በምሕረቱ ምሕረት እንደሚያደርግ እነዚህ unlike እንደነዛኛዎቹ ሳይሆን አምነዋል። ነገር ግን አንድ further ጥያቄ ጠየቃቸው። ይህንን በጨለማ ውስጥ ነው ያሉት፣ ብርሃን የላቸውም፣ ከተወለዱ ጀምሮ ወይ አያዩም ይሆናል። ብርሃን የሚባል አይተው አያውቁም። ወይም ደግሞ አይነ ስውር ሲፈወስ በዘመናቸው በሕይወታቸው አይተው አያውቁም። እንዲህ አይነት ነገር ግን ምንድነው ጌታ ያላቸው? ይህንን ማድረግ እንድችል ታምናላችሁን አላቸው። ይህንን ማድረግ እንድችል ታምናላችሁን? ታምናላችሁን? ወገኖች ሆይ፣ ይህ ጥያቄ በጣም critical የሆነ ጥያቄ ነው። በጸሎት ውስጥ፣ በልመና ውስጥ critical የሆነ ጥያቄ ነው። ወገኖች ሆይ፣ ጌታ ኢየሱስ ሊረዳችሁ፣ ሊያድናችሁ፣ ከችግራችሁ ሊያወጣችሁ፣ ካላችሁበት ማጥ ሊያወጣችሁ፣ ችግራችሁ ምን ያህል ጊዜ ከእናንተ ጋር ይቆይ፣ ከየትኛውም ችግር ያወጣችሁ ዘንድ እግዚአብሔር ይችላልን? ታምናላችሁ ወይ? ጌታ ይባረክ። ከየትኛውም ችግር፣ ከየትኛውም ዋጥ፣ ምንም ለምን ለምን አይሆንም። ከዚህ ችግር እግዚአብሔር ሊያወጣችሁ ይቻለዋልን? ታምናላችሁ ወይ? By the way፣ የጸሎት መልስ depend የሚሆነው በእግዚአብሔር አይደለም። ያ ማለት እግዚአብሔር አምላክ ብዙ ጊዜ ጸሎታችን ያለመመለስ ችግር እግዚአብሔር አይደለም ለማለት ፈልጌ ነው። ይቅርታ። ያው እግዚአብሔር ነው የሚመልሰው፣ ጸሎትን ልመናን የሚመልሰው እግዚአብሔር ነው። የጸሎት መልስ ከኛ በእኛ ነው፣ በእምነታችን ነው depend የሚሆነው። ካመንን ይሆንልናል ማለት ነው። ጌታ የተመሰገነ ይሁን። እዛው ስፍራ ላይ ጌታ አዎን ጌታ ሆይ ብለው ይሉታል። በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይናቸው ምን አደረገ? ዳሰሰ። ጌታ ይባረክ። እንደ እምነታችሁ፣ እንደ እምነታችሁ ይሁንላችሁ ብሎ ዓይናቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ ይላል። ጌታ ይመስገን። ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። እነርሱ ግን ወጥተው በዚያ አገር ሁሉ ስለ እርሱ አወሩ። ለማንም እንዳይናገሩ። በጣም የሚገርመኝ ነገር፣ በጣም ይሄን ነገር ለራሳችሁ ጠይቃችሁ ታውቃላችሁ እንዴ? ጌታ ኢየሱስ ክርስቶስ ብዙ ጊዜ ፈውስ ይፈውስና በቃ አትናገሩ ብሎ ይነግራል። አትናገሩ በቃ ለማንም ያስጠነቅቃቸዋል። ግን ሰዎች ሄደው ይናገራሉ፣ አያስችላቸውም፣ ይናገራሉ። Actually ክፋት ነው ብዬ አይደለም፣ ያው ስላላስቻላቸው ነው። አንድ መልካም ነገር ይበላናል ለመናገር አይደለም። ኧረ እንደዚህ አይነት ነገር ሆኖ ቀርቶ ስላላስቻላቸው ተናገሩ። ነገር ግን ጌታ ኢየሱስ ክርስቶስ ለምንድን ነው እንደዚህ የሚለው ብላችሁ ጠይቃችሁ ታውቃላችሁ? ጌታ የተመሰገነ ይሁን። እኔ የጌታን ቃል ስመረምር ጌታ ኢየሱስ ክርስቶስ ከሚታየው ዓይኖቻችን በፊት የልቦናችን ዓይን እንዲበራ እግዚአብሔር ጌታ ኢየሱስ ክርስቶስ ይፈልጋል። ጌታ ይመስገን። በውስጥ ሰምቶ የሚመጣ እንጂ ከውጪ በወሬ ሰምቶ የሚመጣ ሰው አይፈልግም። ጌታ አምኖ ጴጥሮስን ምን አለው? ይህን የተናገረ ይህን የገለጠልህ አባቴ ነው አለ፣ ስጋና ደም አይደለም ብሎ አለው። በእንደዛ አይነት መልኩ አምነ ወደ እርሱ ሰዎች እንዲመጡ ነው የሚፈልገው። ለምሳሌ ወሬ ሰምተን ልንሄድ እንችላለን። Really እርሱ ማንነቱን ሳናውቅ ወሬ ሰምተን ልንመጣ እንችላለን። መጀመሪያ ማንነቱ ሊገለጥልን ሊበራልን ይገባል። That's why ብዙዎቹ ይበላሉ፣ እንጀራ ይበላሉ፣ ግን አይኖቻቸው የተዘጋ ልቦናቸው የተደነደነው። እንጀራ ስለበላችሁ ነው የተከተላችሁን ያላቸው ለዛ ነው። ምልክት ስላያችሁ ሳይሆን ነገር ግን እንጀራ ስለበላችሁ ነው የተከተላችሁት። ምልክት ወደ ጌታ ኢየሱስ ነው የሚያመጣው እንጂ እድሜ ልክ እንጀራ እንድንፈልግ አያደርገንም። ጌታ ኢየሱስ really ማን እንደሆነ አውቀው ሰው እንዲመጣ ጌታ ይፈልጋል። በእርግጥ ጌታ ኢየሱስ ክርስቶስ የተቸገሩትን ይፈውሳል። የተቸገሩትን ምን ይላል? ይፈውስ ነበረ። በቃ የተቸገሩት ሲመጡ አያልፍም፣ ያዝናል፣ ይራራል፣ ይራራል። ለተቸገሩት ጌታ ኢየሱስ ክርስቶስ ይደርስ ነበረ፣ ይፈውሳቸው ነበረ፣ ያድናቸው ነበረ፣ ይራራላቸው ነበረ፣ ያግዛላቸው ነበረ፣ ያድናቸው ነበረ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ያ ይደርስ ዘንድ ነበረ። ወገኖች ሆይ በእውነት በየትኛውም ችግር፣ በየትኛውም ችግር፣ በየትኛውም ችግር፣ በየትኛውም ችግር ወገኔ፣ ወንድሜ፣ እህቴ ልትሆን ትችላለህ። ጌታ ኢየሱስ ክርስቶስ በመጀመሪያ ደረጃ ይራራልሃል፣ ያዝንልሃል፣ ይራራልሃል፣ ይራራል። በሁለተኛ ደረጃ ጌታ ኢየሱስ ክርስቶስ ይችላል፣ ሊያወጣ ይቻለዋል። ከየትኛውም ችግር፣ ከየትኛውም ችግር ሊያወጣ፣ ይህን ብቻ እመን። ጌታ በዚህ ማለዳ፣ በዚህ ማለዳ ታምራትን በኢየሱስ ስም በሕይወት ያደርጋል። ታምራትን በሕይወትሽ ያደርጋል። በዚህ ማለዳ እግዚአብሔር ታምራትን ማድረግ ይቻለዋል። በዚህ ማለዳ በአንተና በአምላክህ፣ በአንቺና በአምላክሽ መካከል ልዩነት የእግዚአብሔር በጎነት፣ መልካምነት፣ ምሕረት፣ እርዳታ ወደ አንተ እንዳይመጣ፣ ኃይሉ እንዳይመጣ ሊከለክል block ሊያደርግ የሚችል እምነት ብቻ ነው። በዚሁ ስፍራ ላይ ጌታ ኢየሱስ ክርስቶስ አንድ መኳንንት ልጄ ሞታለች ብሎ ወደ ቤቱ መጥቶ እንዲፈውሳት ይዞት በሚሄድበት ወቅት በመንገድ ላይ እያለ ቁጥር 21 አካባቢ አንዲት ሴት መጥታ ምን አለች? የልብሱን ብቻ የዳሰስኩ እንደሆነ እድናለው ብላ ትል ነበረ። ልብሶቹን መታ ዳሰሰች። በዚያን ሰዓት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ኃይል ወጣ፣ ኃይል ወጣ፣ ኃይል ወጣ፣ ኃይል ወጣ፣ ኃይል ወጣ። ከጌታ ውስጥ ኃይል ወጣ። Tap አደረገች፣ tap አደረገች፣ አገናኘችው። ከመስመሩ ቀጠለች፣ ነካች፣ ተላለፈ፣ ተላለፈ። Tap አደረገች፣ ነካችው፣ ነካችው፣ ተላለፈ። Connect አደረገች። ጌታ የተመሰገነ። ተላለፈ። ኃይል ከጌታ ኢየሱስ ክርስቶስ ወጣ። እንዴት ነው የነካችው እቺ ሴት? እቺ ሴት የነካችው በእምነት፣ በእምነት የልብሱን ጠርዝ ዳሰሰች። የልብሱን ጠርዝ ዳሰሰች። በምን? በእምነት። እረ ወደ እርሱ ቅረቡ ወገኖች ሆይ፣ በእምነት፣ በዚህ ማለዳ በእምነት። እርሱ ይችላል። ጌታ ይችላል። እርሱ ይችላል። ጌታ ይችላል። እርሱ ይታደጋል። ጌታ ይታደጋል። እርሱ ሊያድን ይቻለዋል። እርሱ ይቻለዋል። እርሱ ያድናል። እርሱ ያድናል። እርሱ ያድናል። እርሱ ያድናል። በእምነት ቅረቡ በዚህ ማለዳ። በዚህ ማለዳ በኢየሱስ ስም በእምነት ቅረቡ። በእምነት ቅረቡ። ተጠጉ ወደ እርሱ። ንኩት። ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ እያለፈ ነው። ንኩት፣ ንኩት፣ ልብሱን ንኩት። በእምነት፣ በእምነት ንኩት። የጌታ የኢየሱስን ልብስ ንኩት። ጨፍኑ፣ ጨፍናችሁ ንኩት፣ ንኩት። Imagine that you are touching. ሃሌሉያ። እንደምትነኩ አስቡ። ጨፍኑና ዳስሱት። ጌታ ኢየሱስ የፈውስ ኃይል እንዲወጣ፣ የማዳን ኃይል እንዲወጣ፣ በጎነቱ እንዲወጣ፣ ወደ እናንተ እንዲወጣ፣ ኃይል እንዲወጣ ከኢየሱስ ክርስቶስ ንኩት በእምነት። ያለ እምነት ምንም ማድረግ አንችልም ወገኖች ሆይ። ንኩት፣ በእምነት ንኩት። እንደምትነኩት እያሰባችሁ ንኩት። ቀሚሱን እንደምትዳስስ፣ በእምነት እንደምትዳስስ። ጌታ ኢየሱስ እጁን በሷ ላይ አልጫነም እንደሌሎቹ። ጌታ ኢየሱስ አልጫነም። ጌታ ኢየሱስ ክርስቶስ በእውቀቱ ያውቃል እንጂ even የነካች እንደሆነ እንትን አላለም። አምላክ ስለሆነ ያውቃል እንጂ እየነካች እንደሆነ በፕሮግራም ውስጥ የለም። ነገር ግን ነካችው ወገኖች ሆይ፣ ነካችሁ፣ ንኩት እስቲ ያለ ፕሮግራሙ ጌታ ኢየሱስ ክርስቶስን። ቀሚሱን ንኩት፣ ቀሚሱን ዳስሱት፣ ቀሚሱን ዳስሱት። ሃሌሉያ! ጌታ ይባረክ፣ ጌታ ይባረክ። የፈውስ ኃይል፣ የፈውስ ኃይል ከጌታ ኢየሱስ ክርስቶስ ይተላልፋል። የማዳን ኃይል፣ በእውነት የማዳን ኃይል በኢየሱስ ስም ይተላለፋል። በእምነት ንኩት፣ በእምነት ዳስሱት ጌታ ኢየሱስ ክርስቶስን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዳስሱት በዚህ ማለዳ። ሃሌሉያ። ማያ ዳአኖ ኬሳ ማንዶማ። ዳስሱት፣ ጌታ ኢየሱስን ዳስሱት። አይለፋችሁ በኢየሱስ ስም ይሄ ማለዳ። ሃሌሉያ። ጌታ ኢየሱስ እያለፈ ነው። አይለፋችሁ፣ አይለፋችሁ። ሃሌሉያ። ዳስሱት ጌታን፣ ጌታን ዳስሱት። ሃሌሉያ። አይለፋችሁ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። በእምነት ዳስሱት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጌታ በኢየሱስ ስም አቤቱ ጌታ ሆይ፣ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም ወገኖቼ ከፈውሳቸው ጋር ይገናኙ ዘንድ እጸልያለሁ። በጌታ በኢየሱስ ስም ከፈውሳቸው ጋር ይገናኙ ዘንድ እጸልያለሁ። በኢየሱስ ስም ከፈውሳቸው ጋር በዚህ ማለዳ ይገናኙ። በናዝሬቱ ጌታ በኢየሱስ ስም ይገናኙ። አቤቱ ጌታ ሆይ ይገናኙ፣ ያግኙ። በዚያ ስፍራ ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት ጌታ ኢየሱስ ክርስቶስ። ፈራች። ማን ነው የዳሰሰኝ ብሎ ይጠይቃል በሌላው ወንጌል መጽሐፍ ላይና ፈራች፣ ተንቀጠቀጠች።
እንደው ረበሽኩት እንዴ ብላ። አዎ አትረብሹትም። ጌታ ኢየሱስ ክርስቶስ በእምነት የሚመጣ ሰው ደስ ያሰኘዋል። ሃሌሉያ! አትረብሹትም። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ፈውስ ይለፍ፣ ማዳን ይለፍ። በጌታ በኢየሱስ ስም ማዳን ይለፍ። የእግዚአብሔር በጎነት ይለፍ። የእግዚአብሔር በጎነት ይለፍ። የእግዚአብሔር በጎነት ይለፍ። የእግዚአብሔር ማዳን ይለፍ። የእግዚአብሔር ማዳን ይለፍ። በኢየሱስ ስም ማዳን ይለፍ። በናዝሬቱ ጌታ በኢየሱስ ስም፣ በኢየሱስ ስም ዳስሳቸው። በጌታ በኢየሱስ ስም ዳስሳቸው። በናዝሬቱ ጌታ በኢየሱስ ስም ዳስሳቸው። የሚዳስስ መንፈስ በኢየሱስ ስም ይለፍ። በጌታ በኢየሱስ ክርስቶስ ስም። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር ብቻ ነው። የሚታመን ልብ የሚጣልበት፣ የሚታመን ልብ የሚጣልበት፣ የሚታመን ልብ የሚጣልበት፣ የሚወደድ ልብ የሚጣልበት። እውነት የሚታመን ነው ጌታ። የሚታመን ልብ የሚጣልበት፣ የሚወደድ ልብ የሚጣልበት። አመንኩ ስትናገር፣ አዎ አንተ እውነተኛ ነህ፣ አሃ አንተ እውነተኛ ነህ፣ ኦሆ አልጥልህም በፍጹም፣ አልተውህም ብለህ፣ አዎ አልተውህም ብለህ፣ አመንኩ ስትናገር፣ አንተ እውነተኛ ነህ፣ አሃ አንተ እውነተኛ ነህ። አመንኩ ስትናገር፣ አንተ እውነተኛ ነህ፣ አሃ አንተ እውነተኛ ነህ። በሕይወቴ ዘመን ማንን አምናለው? ሲያምኑት ሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር ብቻ ነው። የሚታመን ልብ የሚጣልበት፣ የሚወደድ ልብ የሚጣልበት፣ የሚታመን ልብ የሚጣልበት፣ የሚወደድ ልብ የሚጣልበት፣ የሚታመን ልብ የሚጣልበት፣ የሚወደድ ልብ የሚጣልበት። አመንኩ ስትናገር፣ ኦሆ አንተ እውነተኛ ነህ፣ አሃ እውነተኛ ነህ፣ አልጥልህም በፍጹም፣ ኦሆ፣ አልተውህም ብለህ፣ አሃ፣ አልተውህም ብለህ፣ አመንኩ ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልጥልህም በፍጹም፣ ኦሆ፣ አልተውህም ብለህ፣ አልተውህም ብለህ። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ፣ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ፣ እግዚአብሔር ብቻ ነው። የሚታመን ልቤ የሚጣልበት፣ የሚታመን ልቤ የሚጣልበት፣ የሚታመን ልቤ የሚጣልበት፣ የሚወደድ እንከን የሌለበት። ሃሌሉያ! ኢየሱስ ጌታ ነው። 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 ሃሌሉያ! እግዚአብሔር ይመስገን። እንግዲህ አይጠገብም አምልኮ። ጌታ ይመስገን። ያው የጸሎት ሰዓታችን አብቅቷል። ነገር ግን ጌታ ይመስገን። ያው ለማስታወቂያ ይሄ ፕሮግራም የሚተላለፈው ከአልጀርስ አልጄሪያ ነው። ማክሰኞ ጠዋት እና ቅዳሜ ጠዋት 12 ሰዓት ላይ እንዳያለ አምልኮና ጸሎት የእግዚአብሔር ቃል አለ። ወንድማችን ሄኖክ ላቀው ከቻርሌት አብሮን ይሆን ነበረ። ወንድማችን ዛሬ መንገድ ላይ ስለሆነ ከኛን join ሊያደርግ አልቻለም። ሃሌሉያ። ባለበት እግዚአብሔር አምላክ በጎነት፣ መልካምነት በጌታ በኢየሱስ ስም በእርሱ ላይ ይሆን ዘንድ እንጸልያለን። እግዚአብሔር አምላክ ይባርከው ወንድሜን ባለበት ስፍራ። ጌታ ይመስገን። እኔ ወንድማችሁ አባትሁን ነኝ። አባትሁን ጳውሎስ ከአልጄሪያ። ጌታ ይመስገን። ከአልጀርስ ነው ይሄ ፕሮግራም የሚተላለፈው። እግዚአብሔር አምላክ ይባርካችሁ። ተባረኩ። እግዚአብሔር ይባርካችሁ። እግዚአብሔር መልካም ነው። እግዚአብሔር በጎ ነው። የእግዚአብሔርን በረከት እየመጣችሁ ተካፈሉ። ሮብ ዕለት ማታ ምሽት ከ3 ሰዓት ተኩል ላይ እንዲሁ አምልኮ አለን። Recently ደግሞ ሐሙስ ዕለት ምሽትም ጀምረናል። አምልኮ ብቻ፣ ለረዘም ያለ አምልኮ፣ የምሽት አምልኮ ጀምረናል። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። ተባረኩ። የእግዚአብሔር ጸጋ ይብዛላችሁ። እግዚአብሔር አምላክ ቀናችሁን፣ ሕይወታችሁን፣ ኑሯችሁን በኢየሱስ ክርስቶስ ስም ይባርካችሁ። የምታምኑ በጌታ በኢየሱስ ስም ሁኑ። እግዚአብሔር መልካም ነው። እግዚአብሔር በጎ ነው። የእግዚአብሔር መልካምነት እና በጎነት በዚህ ማለዳ በእናንተ ላይ ነው። ይህንን ነገር እናገራለሁ፣ እተነበያለሁ። በናዝሬቱ ጌታ በኢየሱስ የእግዚአብሔር መልካምነትና በጎነት በእናንተ ላይ ነው። መልካምነትና በጎነት በእናንተ ላይ ነው። የእግዚአብሔር ምሕረት በእናንተ ላይ ነው። የእግዚአብሔር እርዳታ በእናንተ ላይ ነው። በኢየሱስ ስም በእናንተ ላይ ነው። በማለዳም ባላችሁ፣ በምሽት አሁን ያላችሁ ወደ West፣ በናዝሬቱ ጌታ በኢየሱስ የእግዚአብሔር መልካምነት በጎነት በእናንተ ላይ ነው። በናዝሬቱ ጌታ በኢየሱስ የእግዚአብሔር መልካምነት በእናንተ ላይ ነው። የእግዚአብሔር በጎነት መልካምነት በናዝሬቱ ጌታ በኢየሱስ በእናንተ ላይ ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ ወንድሞቼ፣ ተባረኩ እህቶቼ፣ ተባረኩ አባቶቼ፣ ተባረኩ እህቶቼ፣ እናቶቼ፣ ተባረኩ። እዚህ ቪዲዮ ስር ከዚህ በፊት የለቀቅናቸው ትምህርት፣ ሕልምም ትንቢቶችም አሉ እና ጌታ ይመስገን ገብታችሁ ህልሞቹን ተመልከቱ። በጣም ጠቃሚ ነው። ስለ ኢትዮጵያ ያካፈልናቸው ከዚህ በፊት አለ። Description ላይ playlist ኦች አሉ። በ anytime በሚመቻችሁ ጊዜ ገብታችሁ ማየት ትችላላችሁ። ለቻናላችን አዲስ የሆናችሁ subscribe፣ share ማድረግን አትዘንጉ። እግዚአብሔር አምላክ ይባርካችሁ። ዓላማችን እናንተን ማገልገል ነው። እግዚአብሔር አምላክ ይባርካችሁ። ተባረኩ።